بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يجعل نياتنا خالصة لوجهه الكريم، وأن يوفقنا لما يحبه ويرضاه، وأن يحفظنا من الزلل، إنه على كل شيء قدير. إن شاء الله ንያችንን ሊላህ አጥርተን ሰምተን በመስራት ንያ በመተግበር ንያ እንከታተል። አላህ ያግራልን። الإمام أبو حنيفة رحمه الله تعالى ለዩሱፍ ኢብኑ ኻሊድ አሰምቲ የመከሯቸውን ምክር እያየን ነበር። ኢንሻአላህ ከደረስንበት እንቀጥላለን። يقول الإمام أبو حنيفة النعمان بن ثابت رحمه الله تعالى: وآنسهم ومازحهم أحيانا وحادثهم، فإنها تجلب المودة وتستديم به مواظبة العلم. ምን አሉ الإمام أبو حنيفة؟ وآنسهم يعني ከአንተ ጋር ያሉ የአንተ ሐሸሞችህን፣ ሙሒቦችን፣ ጡላቦችን፣ ያኒ ከአንተ ጋር ያሉ አብረውህ የሚሆኑትን ጀማዓዎችህን አንዳንድ ጊዜ ያኒ አኒስሁም ወማዚሑም አሕያናን፣ ያኒ ሁሌ ቀልድ ብቻ እንዳይሆን አንዳንዴ ያጫውታቸው። ሙአነሳ የሚባል ነገር አለ። ያኒ ሰዎች ስለነሱም እንድትሰማላቸው ሊፈልጉ ይችላሉ። እንዴት ናችሁ? ቤተሰብ እንዴት ነው? አሕዋሉ እንዴት ነው? እያልክ ከነሱ ጋር አንዳንድ ጨዋታዎች ቁም ነገር አዘል ሆነው እነሱን ኢናስ የሚያደርግ ንግግሮችን ከነሱ ጋር አውራ። ያኒ ሁል ጊዜ ነገሮች ጥብቅ ብቻ ሲሆኑ ወይም እኔ በዚህ ጉዳይ እንጂ ሌላ ጉዳይ አላወራም ስትል ሰዎች ለሓጃዎቻቸው ወይም ለራሳቸው ጉዳይ አይመርጡህም፣ ሌላ ቦታ ሊሄዱ ይችላሉ እና ከአንተ ጋር መቀመጥ ቢፈልጉ ሙአነሳ ታደርጋቸዋለህ። አንዳንዴ ደግሞ ታቃልዳቸዋለህ። ያኒ ማዚሕሁም አሕያናን ልክ ያለፈ ሳይሆን ሸሪዓን የጠበቀ ማ ለይሰ ፊህ ከዚብ ውሸት የሌለበት፣ ኢሳአቱ አደብ የሌለበት ወይ ደግሞ ያኒ ማይነገር ልክ ያለፈ አደብን የጣሰ ሳይሆን ኢነማ ከማ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩማዚሑ አስሓበሁ አሕያናን፣ አልፎ አልፎ ነቢያችን ዐለይሂ ሰላቱ ወሰላም አስሓቦቻቸውን ያቃልዱ ነበር። ኢኒ አምዛሑ ወላ አቁሉ ኢላ ሐቃ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እኔ አልፎ አልፎ ቀልድ እቀልዳለሁ፣ ነገር ግን መዝሕ ይባላል። ያኒ ሰውን በሚያስቅ ወይ ደግሞ ትንሽ ዘና የሚያደርገው ነገር ሆኖ ውሸት የሌለበት፣ ወላ አቁሉ ኢላ ሐቃ ግን የምናገረው እውነት እንጂ ሌላ አይደለም አሉ፣ አልዋሽም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የአሁን ጊዜ ቀልዶች በጣም ልክ ያለፉ ለማሳቅ ተብሎ አንዳንዴ ተርዊዕ ያለበት፣ ማስደንገጥ ያለበት፣ ወይ ሰው ላይ ማላገጥ ያለበት፣ ወይ ሰውን ማናደድ ያለበት እንዲህ አይነት ቀልዶች የሚሰሩ አሉ። በቃ ክፍያ ይከፈላል፣ ቲክቶክ ይከፍላል፣ ዩቲዩብ ይከፍላል ምናምን ይባላል አይደል? ያን ነገር ለማግኘት ብለው والعياذ بالله በማዕስያ ገንዘብ የሚከስቡ ማለት ነው። አንዳንዶች የሚሰሯቸው ስራዎች ማዕስያዎች ናቸው። ምን አይነት ማዕስያ? ያኒ ተርዊዕ፣ ሰውን ያስደነግጣሉ። ያንን ቀርጸው ያሰራጫሉ። ሰው ያይላቸዋል፣ ሰው ይስቃል ያን እያየ።
እነዚህ ሰዎች እየሰሩት ያለው ኢስም እንደሆነ አያውቅም፣ ሐራም እንደሆነ። እንዲህ እንዲህ አይነት አስቀያሚ ቀልዶች አሉ፣ ወይም ልክ ያለፉ እንደዚያ አይቻልም በሸሪዓው። መዝሕ አሕያነ ሙማዘሐ ማጫወት ማቃለድ አንዳንዴ እንደ ማጣፈጫ ሊሆን ይችላል። ያኔ ሁሉ ጊዜ ጅድ ብቻ ሲሆን ሰዎች ምናልባት በተፈጥሯችን መይል የምናደርግባቸው ነገሮች አሉ፣ ነፍሳችን የምታዘነብልባቸው አንዳንዴ እንዲህ አይነት ሐራም ያልሆኑ ወንጀል ላይ የማይጥሉን ነገሮችን እንዲህ አይነት ቀልዶችን መሀል መሀል ላይ አልፎ አልፎ ስራዬ ብሎ ንግግሩ ቀልድ ብቻ አይደለም፣ ደግሞ ለማሳቅ ብቻ ስራዬ ብሎ የሚዋሽ ወይሉን ለሁን የተባለው ሲቀልድ በቃ ሆን ብሎ ማሳቅን ብቻ ነይቶ እየዋሸ የሚቀልድ ወልዒያዙ ቢላህ። ወሓዲስሁም አንዳንዴ አዋራቸው ስለ ራሳቸው ጉዳይ ይሄ ነገር መወዳን ያመጣል። ያኒ መዋደድን እንዲወዱህ እንዲቀርቡህ ልባቸውን እንዲሰጡህ፣ ሙዋዘበቱል ዒልም ደግሞ ዒልም ቀጣይነት እንዲኖረው በዚያ ላይ ሁሌ እንዲመጡም ያግዛል። ያኒ ጭምድድ ብለህ ድርቅ ብለህ በቃ ምንም እንፊታህ የሌለህ ወይ ደግሞ እንደው አቃልለህ መያዝ ማትችል ስትሆን ሰዎች ምናልባት በጠብዓቸው ላ ተስተሚሉሁም ይሄ ነገር ወደ ሌላ ወይም ደግሞ ሁሌ ማጥበቅ ብቻ ነው እንዴ የሚል ነገር ውስጣቸው ላይ ሊመጣባቸው ይችላል። አንዳንዴ ሙሐደሳው ሙአነሳው ያስፈልጋል። ወአጥዒምሁም አሕያናን ይላሉ። ወአጥዒምሁም አሕያናን አላህ ከሰጠህ ማሻአላህ ጠለባዎችን እያበላህ እያጠጣህ ስታስተምር ኒዕማ ነው። ግን አንተ ያንን ባትችል እንኳን አንዳንድ ጊዜ ጠለባዎችህን ምግብ ነገር አብላቸው፣ ከአንተ ጋር ያሉትን በአንተ ዙሪያ ያሉትን ጋብዛቸው። ወቅዲ ሐዋኢጀሁም ሓጃዎቻቸውን ደግሞ ሙላላቸው። እንዲህ አይነት ሓጃ አለኝ ቢሉ በአንተ አቅም የሚፈታ በአንተ ንግግር በአንተ ተደኹል አንተ እዛ ላይ እጅህን በማስገባትህ የሚፈታ ከሆነ ያ ጉዳያቸው የሚሳካላቸው ከሆነ ተደኸል ወላ ተተአኸር፣ ያኒ አስገባ፣ ራስህን አስገባ። በቃ እኔ ከዚህ አልወጣም፣ ከዚህ ፍራሽ ላይ የምንቀሳቀስ ሰው አይደለሁም አትበል። ያኒ ምናልባት ብድግ ብለህ እዛች ጋር ደርሰህ ልትጨርስለት ትችላለህ እኮ ሓጃውን እኮ። አንድ ጊዜ እንትናን ብቻ አዋራልኝ ይልሃል። አንዳንድ ጊዜ ለጉዳይ ብድግ ብለህ ጨርሰህለት ልትመጣ ትችላለህ። ላ የኩኑ ሒምላን ሰቂላን ያኒ በጣም ትልቅ ሸክም የሚሆንብህ ነገር ሳይሆን በቀላሉ የወንድሞችህን ሓጃ ልትወጣ ትችላለህ። አላህ ያግዘን፣ አላህ ያግዘን። ያኒ የወንድምን ሓጃ ይሄ ወንድሜ ነው ብለህ ሊላሂ ሱብሓነሁ ወተዓላ ብለህ ከአላህ ሱብሓነሁ ወተዓላ ብቻ ፈልገህ ቁምተ ሊቀዳኢ ሓጀቲሂ መን ካነ ፊ ሓጀቲ አኺሂ ካነ አላሁ ፊ ሓጀቲሂ። አንተ በሸር ነህና ዱንያ ላይ እስካለህ ድረስ ብዙ እሕትያጃቶች አሉብህ፣ ብዙ ጉዳዮች አሉብህ። አንተ ለወንድምህ ስትሆን አላህ ለአንተ ይሆናል። ያኒ የአላህን ነስር እገዛ ታገኛለህ። እና ዳዒ የሚሆን ሰው የሆነ ቦታ የሚላክ ሰው ይህንን ዳዕዋ ታንቀሳቀሳለህ እዚህ ቦታ ተብሎ ኃላፊነት የሚሰጠው ሰው እነዚህን ነገሮች ውስጡ ላይ ማስቀመጥ መቻል አለበት። እነዚህን ነገሮች አብረውኝ ያሉት ሰዎች ሓጃ አይጠፋቸውም። ከሲር ሚን ጠለባ ያኒ ብዙ ከሚማሩት ውስጥ ወደ አንተ ከሚመላለሱት ውስጥ የቤተሰብ ጉዳይ ሓጃ ያለባቸው ይኖራሉ። የራሳቸው ሓጃ ያለባቸው ይኖራሉ። ያኒ ኡስታዝ የት አለ፣ ሼኽህ የት አለ፣ እስኪ አምጣው ሊባሉ ይችላሉ። አንዳንድ ጊዜ የሆነ ሙናሰባ ይኖርና ቤታችን እንዲህ ነገር አለና አብረን ብንሄድ ቢልህ አያይ እኔ አልችልም፣ ጊዜ የለኝም፣ እንደዚህ እንደዚህ ብለህ የምትቀር ከሆንክ ያኒ ሰው ዘንድ ሙኻለጣው ስለሚቀንስ ሰው ዘንድ መደባለቅና የሰዎችን ሓጃ ማየት ስለሚጎል ብዙ ጊዜ አይሳካልህም። ነገ አንተ ቤተሰቦችህን ፈልጋቸዋለሁ ጥራቸው ስትለው እነሱም እንደዛው ነው የሚሉ። አንተን ሲጠሩ አልተገኘህም።
ስለዚህ አሁን ይሄ ተድሪሱ በእኛ ብቻ መቆም የለበትም። ወላጆቻችሁ የታሉ? መምጣት አለባቸው፣ ጥሯቸው ስትለው ለወላጁ ሄዶ ሲናገር ይሄ አንድ ቀን ለእኛ ሐጃና ብለነው መጥቶ እሺ ያላለ ሰው ኑ ብቻ ነው እንደሚለው ይላሉ። እና ሰው ውስጥ እክትላጥ ማድረግ ሼኻችን ረሒመሁላህ እንደነገሩን ይመክሩትም እንደነበረው الخلوة في زماننا بين الناس ነው አይደል ያሉት። بمعنى الكلام يعني ዘመናችን ላይ ኸልዋ የሚባለው ክፍል ዘግተህ ለብቻ ሱብሓ ረጅም ሱብሓ ይዘህ ሳይሆን እዚያ ጋር ስንት ኸልቅ እያለ ሰው መሀል ነው ኸልዋው ብለዋል። ሰው መሀል ነው يعني اختلط بالناس ከሰው ጋር ተቀላቀል፣ ዚያራ አድርግ። እዚያ አካባቢ በመስጂዱ አካባቢ በመድረሳው አካባቢ ያሉ ሰዎችን ተዋወቅ። አንዳንድ የማይታወቁ እውነት ይሄ ሙደሪስ ነው አይደለም ሊባሉ የሚደርሱም ይኖራሉ። አንዳንዶች ምናልባት መጅሊሱ ላይ ሲመጣ ኮፍያ አድርጎ ጀለቢያ ለብሶ ያስተምራል። ውጥት ሲል ሌላ ሰው ሆኖ ማይክል ጃክሰን መስሎ ከዛ አያውቁትም እና ሙደሪሱ የት አለ እስከሚባል ድረስ ማለት ነው። እንደዛ ሳይሆን አንተ የተሰጠህን ክብር የሙደሪስነት ክብር ታፍርበታለህ። ይሄ እኮ ሸረፍ ነው እኮ አይደል? በጣም ያሳዝናል። አንዳንዱ በቃ ክብር የሚያገኘው እንደነዛ ሲሆን ይመስለዋል። ወልዒያዙ ቢላህ ማ ሀዛ ያኒ ዘፋኞችን መስሎ የተቦጫጨቀ ሱሪ ወይም ደግሞ ጥብቅብቅ ያለ ሱሪ ለብሰህ መሄድህ ነው የሚያስከብርህ ወይ ፀጉርህን አቁመህ ላኢቅ ያልሆነ ለዳዒ ለሙደሪስ የማይገባ አለባበስ ወይም አኳኋን ላይ ሆነ መታየትህ ይሄ ነው ክብር የሚጨምርልህ? አንዳንዱ ይሄን እኮ አላህ ይጠብቀንና ባለፈው ጀምሬ እንዳልኳችሁ አይ ለመስለሓ ነው ይልሃል እኮ አንዳንዴ እኮ ወልዒያዙ ቢላህ ምን አይነት መስለሓ ነው? እንዲህ ያለ መስለሓ እንዲህ አይነት መስለሓ አለ? ያ ረጁል የምታስከብረው አንተ ላ ተስተሒ ሚን ሱነት ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ሱና የእሳቸውን አለባበስ የእሳቸውን አኳኋን አታፍርበት፣ አትፈርበት። የሚያስከብርህ እንጂ የሚያሳፍርህ አይደለም፣ የሚያሸማቅቅህ አይደለም። አፍደሉ ኸልቂላህ ሰለላሁ ዐለይሂ ወሰለም እሳቸውን ነው ቁድዋ ያረከው። ማን አለ እሳቸው የሚመስል ቁድዋ? ማን አለ? የት መርጠህ ልታገኝ ነው? አታገኝም። ስለዚህ በዚያ ሀይአ ሳታፍርበት ነዓም ራስህን ጠብቀህ ሰው ዘንድ ስትሄድ ነቢዩ እንደሚወዱት ሰለላሁ ዐለይሂ ወሰለም ንጹህ ሆነ ሙረተብ ሆነ ሂድ። ዛሬ ኩፋሮች ዓዳዎቻቸውን እኛ ላይ ዘርተው እኛ እነሱ ላይ ተእሲር ማሳደር ተጽዕኖ ማሳደር ሲገባል እነሱ እኛ ላይ ተጽዕኖ አሳድረው ሌላ ሆነናል። አላህ ይሁነን። ያኒ እኛ ሰቃፋ አያንሰንም፣ ዒልም አያንሰንም። ብስለት እስልምና ላይ ነው ያለው። ትክክለኛ አስተሳሰብ እስልምና ውስጥ ነው ያለው። ትክክለኛ አስተዳደር እስልምና ውስጥ ነው ያለው። አዳብ ፊ ኩል ልኡሙር፣ በሁሉም ጉዳይ ቤትህ፣ ከቤት ውጪ፣ ከባለቤትህ ጋር፣ ከልጆች ጋር፣ ከእናትህ ጋር፣ መንገድ ላይ ሁሉም እያንዳንዱ ተፋሲል እያንዳንዱ ነገር ሑክም አለው። እስልምና ላይ ስርዓቱ ሁላ ተዘርግቶልሃል። ሌላ ከሌላ የምትፈልገው ቅጂ የምታደርገው ኮፒ አድርገህ የምትወስደው ነገር አያስፈልግህም። ስልጣኔም አይደለም። አዑዙ ቢላህ። ፈረንጆች የስልጣኔ ጋያ ብለው ያስቀመጡት ነገር አላቸው የላቸውም እኮ። ሌት ተቀን አዳዲስ ነገር ያመጣሉ አይደለ? ሐታ ሳሩ ሚስለ አልበሃኢም። እነሱ ውስጥ ራሱ አሁን አንዳንድ ቦታ በፊልምም በድራማም በዜናዎችም በምን የምታያቸው ሱፋቸውን ለብሰው ከረባት አድርገው ምናምን አድርገው የሚመጡ ሰዎች አሉ። ከእነሱ ውስጥ ባለስልጣኖች፣ የቢሮ ሰዎች እነዛ እነሱን ደግሞ ይሄኔ እንደ ፋራ የሚያያቸው ደግሞ አለ። ደግሞ እዛው ደግሞ እነሱን ይሄ ምን አይነት አለ ሱፍ ምናምን እንደዚህ እርቃን መሄድን ስልጣኔ አድርጎ ቡጭቅጭቅጭቅ ያለ ልብስ ወልዒያዙ ቢላህ እንደ እብድ ማለት ነው። እብድ እንጂ ሰው ጤነኛ ሰው የተቦጫጨቀ ልብስ ይለብሳል? የተቦጫጨቀ ልብስ ለብሶ መሄድን እንደ ስልጣኔ አድርጎት ይሄ ብቻ አይደለም፣ በአኳኋን በጠቅላላ በቃ ወደ በሂማነት ወልዒያዙ ቢላህ ከሰው አስተሳሰብ ወደ በሂማ አስተሳሰብ አይባልም መቼም በሂማ አያስብ አይደለም። ወደ በሂማ ባህሪ በጣም የቆሸሸ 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 ሐያት። እነሱ ራሳቸውን በምን መልኩ ነው የሚያዩት? በጣም ሰልጥነው ማለት ነው። ከዛ የት ሊደርሱ ነው? አሁን እየጨመሩ እየሄዱ ነው አይደል? ከኋላ ይመጣው ኢና ሊላሂ ወኢና ኢለይሂ ራጂዑን። ራሳቸውን የሚያገኙት መጨረሻ ላይ የማይሆን ቦታ ያገኙታል። በጣም ጀራኢሞች መስራት ይጀምራሉ። ጀራኢም ሲሰሩ ሰው መቼም ሰው ነውና ህሊና ይባል ትንሽም ቢሆን አቅል አላህ አስቀምጦበታልና የመቆርቆር ስሜት ይሰማቸዋል። ከዚያ በኋላ ራሳቸውን መደበቅ ይፈልጋሉ። ራሳቸውን እንዲያስታውሱት አይፈልጉም። ያኔ ሰውየው ራሱ ማን ነኝ እኔ እንደዚህ የሰራው ምናምን የሚለውን ነገር ማስታወስ ስለማይፈልግ ራሱን መርሳት ይፈልጋል። ራሱን መርሳት ሲፈልግ ወደ ኸምር፣ ወደ ሐሺሽ፣ ወደ ኮኬን፣ ወደ መሳሰሉት ይሄ አደንዛዥ እጾች ጋር ይሄዳል። ያንን እጽ ይወስዳል፣ ራሱን ይረሳዋል። አይ ደህና ነኝ ብሎ ያው ከእንትኑ ውጭ ስለሚሆን ማለት ነው። አተሩ ሲለቅ እንደገና ራሱን መጥፎ ሰው እንደሆነ ራሱንም ያውቀዋል፣ ሓሉን ስለሚያውቀው ምንም ያለው ነገር የለም። ተስፋ የሚባል ነገር አበቃ። ኸምሩን ምኑን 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 ሁሉን አደረጉትና ምን ቀረሻውን በምን ልደሰት ይላሉ። ወልዒያዙ ቢላህ። መጨረሻ ላይ አንዳንድ ወንድሞቻችን አውሮፓ ላይ ከኛ ጋር አብረው የተማሩ ወንድሞቻችን እንደነገሩን አንዳንድ ሀገሮች ላይ ራሱን ማጥፋት ለሚፈልግ ሰው ማጥፊያ ጣቢያ ተብሎ እንግዲህ ሐጂ ተውፊቅ ምናልባት ያውቅብናል እንግዲህ ቦታ የተዘጋጀ ቦታ ከዛ በኋላ ገብቶ ይመርጣል። በምንድን ነው ራሱ የሚያጠፋው? መንገድ ላይ ምናምን እዛ ወድቆ ምናምን መንገድ ከሚያቆሽሽ በቃ ከፈለክ ሂድና እዛ ይባልና እዛ ቦታ ላይ ሄዶ ወልዒያዙ ቢላህ ስንቱ ነው ራሱን ባቡር ላይ እየወረወረ አይደል? ስንቱ ነው ራሱን ሸንቅ እያደረገ የሞተው? እነዛ ሰለጠንን ያሉ አገሮች ላይ በእነሱ ታዕሪፍ ስልጣኔ ብለው የቆጠሩት በእነሱ ታዕሪፍ ስልጣኔ ላይ ነን ያሉ ሰዎች አብዛኛው ነፍስን ራስን በማጥፋት የሚታወቁ አገሮችም እነሱ ናቸው። አሁን ሰው እነሱ ለመምሰል ይሮጣል። የት ለመድረስ ነው እነሱ ለመምሰል የምትሮጠው? የነቢዩ ሰለላሁ ዐለይሂ ወሰለም ምርጥ መንገድ እያለልህ ሄደህ ሄደህ እነሱ ጋር ለመድረስ ነው። ወልዒያዙ ቢላህ። ስለዚህ እስላማዊ ሰቃፋ፣ እስላማዊ ብስለት፣ እድገት፣ እስላማዊ ስልጣኔ ይበቃናል። እስላማዊ አዳብ ይበቃናል። እንዳታፍር፣ እንዳትሸማቀቅ። እንዴ የሆነ ዱርዬ አሸማቆ እኔን ምሰል ሲል እሺ ብለህ እሱን ትመስላለህ? አንተ ነብዩ የሚወዱት ሁኔታ ላይ ሆነ እሱን አንተን እንዲመስል ተአሲር አሳድርበት እንጂ። እና ይህንን ያኒ በዚህ ሐል ላይ መገኘት ጥሩ ሆነ የተሻለ ሆነ ከሰው ጋር ተቀላቅለህ ለሰዎች ጥሩ ተአሲር የምታሳድር ሁን። የተነሳንባት መስአላ ወቅዲ ሐዋኢጀሁም ነው አይደል? ያኒ ቆልፈህ ቤት አትቀመጥ፣ ሰዎች እስኪመጡ አትበል፣ እኔ ማስተማር እንጂ ሌላ ነገር ማድረግ አልችልም አትበል። ለሓጃዎቻቸው ተንቀሳቀስ፣ ሂድ፣ ቀለል ባለ መልኩ ልትጨርስላቸው ትችላለህ። ወዕሪፍ ሚቅዳረሁም፣ አንተ ሐሸሞችህ በአንተ ዙሪያ ያሉት ያንተ ሙሒቦች ያንተ ወዳጆች የተለያዩ ሊሆኑ ይችላሉ። ደረጃቸውም የተለያየ ሊሆን ይችላል። እወቅ፣ ሚቅዳራቸውን እወቅ። ወተጋፈል ዐን ዘላቲሂም፣ ነሲሐ በምትሰጥበት መልኩ ዑሙመን ነሲሐ ትሰጣለህ፣ ትመክራለህ። ግን እያንዳንዷን ዘላት በቃ ሰብቁ ሊሳንም ቢያጋጥመው ወይ የሆነ ተሳስቶም ወይ ተናዶም የሆነ ነገር አድርጎ ከሆነ ትላንትና አይቼልሃለሁ እንደዚህ እንደዚህ ማድረግ አትከታተለው። ከሰውየው ሌላ ሐዛት የሆነ ስሜት ላይ ነበረ፣ አጠፋ። ያችን መዝግበህ ይዘህ ከ4 ቀን በኋላም ታስታውሰዋለህ። ከሳምንት በኋላም የረሳውልህ እንዳይመስልህ ትለዋለህ። እነዚህ በጣም ስታጠብቅበት ይፈታል አይደል? ነገር እኮ ሲጠብቅ ይበጠሳል። በጣም ሲወጠር ይበጠሳልና በጣም ላተሹድ አንዳንድ ማለፍ ያለብህን ነገር እለፍ።
أحيانا قد يسيئون الأدب أحيانا من غير أن يتعمدوا ወይም اهتمام ሳያረጉ ወይም بسبب الغضب የመሳሰሉ እንደዚህ ነገሮች ምን ታደርጋለህ? ታልፋቸዋለህ። واضح ምን አታረግም፣ ሁሏም ላይ አትቆምም። ሰውዮች አብረው ያሉ ሰዎችን خاطر مراعاة አድርግ። بمعنى ይኸውና فلان اليوم حزين የሆነ ነገር ቢያደርግ እንኳን አልፈዋለሁ ዛሬ ምን አላረግም፣ لا أشد በጣም شد ካረክ قد يتفلت አይጨበጥልህም። وارفق بهم وسامحهم رفق ይኑርህ። ارفق بهم يعني ለስለስ ባለ መልኩ በ رفق በትህትና ከነሱ ጋር ሙዓመላ አድርግ። ማለፍ ባለብህ ቦታ እለፍ፣ ሙሳማሐ አድርግ። ይህን እየገነባህ ስለሆነ ነው። አንተ ቢናእ ላይ ነው ያለኸው። في كل صغيرة وكبيرة ምትቆም ከሆነ ሙሽኪላ ነው፣ አትደርስም እዛ ጋር። ولا تبدي لأحد منهم ضيق صدر أو ضجرا ለአንዳቸውም ቢሆን አንተ የሚያናድህ ነገር ልብህን ያስጨነቀህ ነገር በሆነ ብስጭት ላይ ضጀር ላይ የሆንክበት ሁኔታ ሊሆን ይችላል። በሰማኸው ከዚያ ወደ እነሱ ስትመጣ ያንን ብስጭትህና ንዴትህን ይዘህ አትምጣ። ሲያናግሩ አቦቶኝ አንተ ምንድነው መሆን ያለብህ? ቁድዋ ነው አርአያ ነው መሆን ያለብህ። ስለዚህ ቦታው ላይ ስትመጣ ምትውጠውን ውጠህ ምትመጣውን መጠህ ስትመጣ ለነሱ ጥሩ ነገር አሳያቸው። ሆድህ ሰፊ ይሁን፣ ሰድርህ ሰፊ ይሁን፣ ረሕቡ ሰድር ይኑርህ። አላህ ይስጠን፣ አላህ ይስጠን። ይህንን መቻልን አላህ ይስጠን። ያኒ አንዳንዶች ሙተደጅር ይሆናሉ። ከዚያ ሰዎች ከነሱ ሊጠቀሙ ሲመጡ ሊዘይሯቸው ሲመጡ ያ ያበሳጫቸውን ነገር እነሱ ላይ ይተፉባቸዋል። ሌላ ሰው ያናደዳቸውን ውጠው የሆነ ቦታ ላይ የሆነ ዛዊያ ላይ አስቀምጠውት በሌላኛው ቦታ ደግሞ ከልባቸው በሌላኛው ቦታ ደግሞ ያንን በጥሩ መልኩ መቀበል ሲችሉ በቃ ያ ብቻውን ልባቸውን ይሞላባቸውና ፊታቸው ላይ የሚወጣና በደህና የሚያናግራቸውንም ሰውዬ ዞር በልኝ እባክህ ንዴቴ እንዳላበርድብህ ይሉታል። ደግሞ አይደል የዛኛው ንዴት እዚህኛው ላይ ማለት ነው። ምን አደረኩ ይላል አንዳንዱ። ምን አድርጌ ነው? ያኔ እንዲህ አይነት ሁሌ በትንሹ ቦግ የሚል የሚናደድ ዶጀሩን መዋጥ ማይችል ሰው لا يثمر في كثير من الأحيان لا يثمر يعني ውጤታማ አይሆንም፣ ፍሬያማ አይሆንም። ምን አሉ? وكن كواحد منهم በተዋዱዕ በመተናነስ ከነሱ ውስጥ እንደ አንዱ ሁን አሉ። ከነሱ ውስጥ እንደ አንዱ ሁን፣ የበላይነትን አታሳይ፣ ራስህን ከፍ ከፍ አታርግባቸው። እናንተ ንግግር ላይ ራሱ ጥንቃቄ አድርግ። እናንተ ከምትል እኛ ብትል ወቃ አለው አይደለም። እናንተ ሁልጊዜ እንደዚህ እያደረጋችሁ፣ እናንተ ሁልጊዜ እንደዚህ እያደረጋችሁ ብትለው ራሱን አውጥቶ እኮ እኛ ላይ ብቻ ነው የሚቆልለው ይሉሃል። አንተ እኛ ተቅሲር አለብን፣ እየሰራን ያለውን ነገር ጉድለት አለበት፣ ሁላችንም ጋር ኸለል አለ ብትል ሰዎች ለራሳቸው የሚሆነውን ነገር ይወስዱትና ኢንሻአላህ ለማስተካከል ይሞክራሉ። አንተ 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 ስትል ግን ሰው ላይ ስትጭነው ፊራር ያመጣል። وارض منهم ما ترضى لنفسك يعني ለራስህ የምትወደውን ነገር ለእነሱም ውደድላቸው። وعامل الناس معاملتك لنفسك ሰዎችን ሙዓመላ ስታደርግ ራስህን ሙዓመላ በምታደርግበት መልኩ አድርጋቸው። بمعنى ወይም ሰዎች ላንተ ሙዓመላ ቢያደርጉ በሚያስደስትህ መልኩ አድርግላቸው። ያኒ ራስህን ሰው መቼም ራሱን ያከብራል አይደል? የራሱን ጥቅም ያስከብራል፣ ራሱን ከጉዳት ይጠብቃል፣ ራሱን ከማዋረድ ይከላከላል። ክብሩ እንዲነካም አይፈልግም። صحيح። ለሰውም እንደዛው፣ ለሰውም እንደዛው።
ያኒ ነፍሱከ ለይሰት አውላ ሚን ነፍሲ ገይሪከ አይደለም። ያንተ ነፍስ ምን ሆና ነው ራስህን ብቻ እኔ ላይ ብቻ ያድርሱብኝ እንጂ ሌላው እንደፈለገ ይሁን የምትለው? ወይም አንተ ሌላው ጋር ስትመጣ እያበሳጨህ እያናደድክ አንተን የሆነ ነገር ከተናገሩ እኔን የምትል ማለት ነው። ከይፈ ዩከሊሙነኒ ቢሚስሊ ሀዛ፣ እንደዚህ እንደዚህ አይባልም። አንተ ራስህ ጥሩ ነገር ስታሳይ ሑስኑል ኹሉቅ ማለት እኮ ቅድም ያለፈው ተጠቅልሎ ስላለፈ ነው እንጂ ከፉል አዛ ያኒ አን ተኩፈ አዛከ አን ተኩፈ ሸረከ አን ናስ ነው አይደል? ዋናው አንደኛው ያኒ ሰዎች ካንተ መጥፎ ነገር እንዳይመጣባቸው በምላስህ እንዳትጎዳቸው፣ በእጅህ፣ በአይንህ፣ በእይታህ፣ ባኳኋንህ ቀልብ እንዳትሰብር ተጠንቀቅ። ስለዚህ ሙዓመላ ስታደርግ ከሰዎች ጋር ቢማ ቱሒቡ አን ዩዓሚሉከ ዓሚልሁም ወስተዒን ዐላ ነፍሲከ ቢስያነቲ ለሃ። ያ አላህ፣ ያኒ መጀመሪያ ነፍስህን በመጠበቅ በራስህ ታገዝ። ያኒ ራስህን ከሚን ሰፋሲፍ ልኡሙር ምን አልአሽያእ አለቲ ያኒ ቱዚሉከ ቱደኒሱከ፣ ራስህን ከሚያዋርዱ ከሚያቆሽሹ ነገሮች ራስህን አርቅ። አክሪም ነፍሰከ ቢተቅወላህ አይደል የሚሉት። እኛ status ላይ ልናደርገው እንችላለን፣ post ልናደርገው እንችላለን ፌስቡክ ላይ በደንብ ግራፊክሱን አሳምረን። ግን የሚፈልገው ግራፊክሱ ማማሩ ጽሁፉ ምናምን ሳይሆን ምን ላይ ነው የሚፈልገው? ተግባር ላይ ነው የሚፈልገው። ምንሰማው ራሱ አሁን እኔ ማሻአላህ በቃ ለሰዎች የምናገርበት ማዳ አገኘሁ ብለህ ይህችን ማዳ ለማውራት ብቻ የምትወስደው ከሆነ ይህንን ማዳ ለመተግበር ሳይሆን እየተማማር ነው ያለው እንጥፍጣፊ ሳያስቀር በቃ ከአንተ ላይ ተንጠፋጥፎ ይወጣል። አንተ ህይወት ላይ የሚታይ ነገር አይኖርም። እንደ አስተላላፊ ቧንቧ ትሆናለህ፣ ወይ ደግሞ ትቦ ውሃውን ያስተላልፋል፣ እሱ ላይ የሚቀር ነገር የለም። ስትሰማ ይሄማ በጣም ደስ ይላል፣ ሰዎች የሚስብ ማዳ ነው፣ ማሻአላህ እዛ ሲሄድ እነግራቸዋለሁ ብቻ ብለህ ለማድረስ ራስህን የምታዘጋጅ ከሆንክ እኔ ልቀየርበት ካላልክ አንተ የምትነግራቸውን ሰዎች እንደዛው ይሆናሉ። አብዛኛው ጊዜ እንደዛ ነው። አንተ የምትነግራቸውን ሰዎች ነቅል ለማድረግ ብቻ የሚያስቡ ሊሰሩበት ሳይሆን እንደዛ አይደለም። ማስተላለፍ ማስተላለፍ ከሆነ እኛ ላይ ምንም ሳይቀር እኛ አንጠቀምም። ስለዚህ ውጤታማ እንድንሆን ልንሰራበት ነው የሚገባው። አላህ ያግራልን። ስለዚህ ራስህን በተቅዋ አክብር፣ ቢስያነቲ ለሃ ነፍስህን በመጠበቅ እሷን ባለማቆሸሽ፣ ወልሙራቀበቲ ሊአሕዋሊሃ። ሁላችንም ወደ ራሳችን እንመለስ። ሁላችንም ነርጂዕ ነንዙር ኢላ አንፉሲና ማ ያኒ ማ ሁወ الحال الذي ما هي الحال التي أنا فيها እኔ ያለሁበት ሁኔታ ምንድን ነው? ما يرضي الله أو ما يسخط الله አላህ ይጠብቀን። يعني ما أظهره وما أخفيه ما أبطنه ይፋ ማረገው ነገርና ውስጤ ላይ ያለው ነገር ከሰው ጋር ስሆን ያለኝ ሓልና ከሰዎች ራቅ ስል ያለኝ ሓል። አንተ ለሰው አይደለም የምትኖረው፣ መኖር ያለብህ ለአላህ ነው አይደለም? መስራት ያለብህ ለአላህ ነው። ማስተማር ያለብህ ለአላህ ነው። ዒባዳን ስታደርግ ለአላህ ነው። ጥሩ ሓል አላህን የመፍራት ሓል ያለህ ከሆነ ይሄ ሰው ፊት ብቻ የሚሆን ሳይሆን ለብቻህም ብትሆን ይሄ ሓል አብሮ ሊኖር ይገባል። እውነተኛ ከሆንክ። ማስመሰል ከሆነ ሰው ፊት ተቅይ መስለህ አላህ ይጠብቀን። ወጣ ስትል ሰዎች ማያውቁህ ቦታ ስትሄድ ወይም ሰው ማያይህ ቦታ ስትሄድ አላህን እየፈራህ አይደለም ማለት ነው። አንተ አላህን የሚፈራ ሰው ሰው የሚያየው ቦታም ይሁን ከሰው ቢሸሸግም አላህ እያየኝ ነው የሚለው አይደል? ሰው ጋርም ይሁን ሰው ፊት ለፊትም ይሁን ከሰው መሃልም ይሁን ወይም ለብቻውም ይሁን አላሁ የራኒ ኢነ ረበከ ለቢልሚርሳድ አላሁ ስብሓነሁ ወተዓላ ሙጠሊዑን ዐለየ እዚህ ጋር ስትሆን ሌላ፣ ለብቻ ስትሆን ሌላ የምትሆን ከሆንክ ማስመሰል ነው፣ ድራማ። አላህ ይጠብቀን። ይሄ ድራማ ሲሰሩ ዶክተር መስለው የሚሰሩ አሉ አይደለ? ስለ ሕክምና አንድ ነገር ብትጠይቀው ምንም አያውቅ። ያችን ብቻ ጆሮ ላይ ያስገባ ይባላል፣ ነጭ ጋዋን ልበስ ይባላል አይደል? እቺን ደረቱ ላይ አድርግና ዶክተር መስለህ ተሰሩፍ አድርግ ይባላል፣ ያደርጋል። ግን ስለ ሕክምና የሚያውቀው ነገር የለም። ከዚያ ሲወጣ ጋዋኑን አውልቆ ምናልባት የስፖርት ቱታ ለብሶም ሊሄድ ይችላል አይደል? ከቀረጻው በኋላ ሐቂቃው ጠቢብ አይደለም። እዛ ጋር ምን አይነት ስራ ነው የሚሰራው? የመመሰል ስራ ማለት ነው። አላህን መፍራት የሚባለው ነገር ሰው መሀል ዋናው አላህን መፍራት ለብቻ ስትሆን ነው። إن الذين يخشون ربهم بالغيب لهم مغفرة وأجر كريم። ስለዚህ በዋናነት ለብቻ ሆነህ ወይም ደግሞ ሰው በማያይህ ሰዓት ራስህን መርምር። ያኒ ልተኛ ስትልም ለብቻ ሆነህም እኔ ያለሁበት ሓል ምን አይነት ሓል ነው? እውነት ለአላህ አላህን ምፈራ ነኝ ወይስ እያስመሰልኩ ነው? ማስመሰል ከሆነ ራሴን እያጠፋሁ ነው። አላህ ይጠብቀን። ራሴን እያጠፋሁ ነው። ስለዚህ ሙራቀባ ሊአሕዋሊከ አድርግ እያሏቸው ነው አልኢማም አቡ ሐኒፋ ትልሚዛቸውን። አሕዋልህን ሙራቀባ አድርግ። ቀን ከቀን እየተሻሻልኩ ነው ወይስ እየወረድኩ ነው? ወላ ተድጀር ሊመን ላ የድጀሩ ዐለይከ፣ ያዕኒ ባንተ ጉዳይ ዶጀር ውስጥ ወይም አንተ ላይ ዶጀር የማያሳይን ወይም ስለ አንተ ዶጀር የማያሳይን አንተ በሱ ላይ ዶጀርን ወይም ብስጭትን ወይም ገደብን አታሳይ። ወደዕ ሸገበ፣ ይሄ ጭቅጭቅ ወይም ደግሞ ግርግር እንዲህ አይነት ጸብ ውስጥ የሚያስገባን ሸገብን ተው፣ እዛ ውስጥ አትግባ። አንዳንዱ ሞቅታ የሚወድ አለ አይደል? እንደ ሓሉ ራሱ በቃ ካልተላፋ የማይሆንለት አለ፣ ካልተጨቃጨቀ ደሙ ማይበርድ አለ አንዳንዱ በቃ። እና እንደዛ ሳይሆን ይሄ ነገሮችን ወደ ሸገብ እንዳይሄዱ በሕክማ የምታሳልፈውን አሳልፍ። ወስተሚዕ ሊመን የስተሚዑ ሚንከ፣ ያኒ ከአንተ ስትነግረው የሚሰማህን አንተም ስማው። ያኒ አንተ ስትናገር ይሰማሃል አይደለ? አንተም ደግሞ እሱ ሲናገር አድምጠው። እስተሚዕ አድምጥ ነው አይደል? ያኒ አድምጠው፣ ልብህን ስጠውና ስማ። አላህ ይሁነን። አንዳንዶቻችን ባህሪያችን ምንድነው? ስሙኝ አልሰማችሁም። እንደዚህ አይነት ባህሪ ያለው አለ አይደል? መጅሊስም ላይ ከሆነ እሱ ነው የሚናገረው። ሊናገር ሲል ያቋርጠዋል፣ ይናገራል። እስኪ ልናገር ሲለው አይ ይናገራል። መጨረሻ ላይ ሰልችቶት ይሄዳል። ይሄ ሰውዬ አያሰለችም? ይሄ ባህሪ አያስቀይምም? ስትናገሩ ማያዳምጣችሁን ሰው ልባችሁ ላይ ቦታ አትሰጡት። እኔ ብቻ ልናገር ሚላችሁ እስኪ ላስረዳ ስትሉ ቶቶ ገብቶኛል ገብቶኛል አውቃለሁ እንዲህ ልትል አይደል ይልሃል። ኧረ አይደለም ልጅም አዎ ይልሃል። ምን ትመርጣላችሁ ከእንዲህ አይነት ሰው? እንዲህ አይነቱ መተው ይሻላል የምትሉት صحيح ከእንዲህ አይነቱ ጋር። ስለዚህ እኔም ብቻ ስሙኝ አልሰማችሁም አይባልም። واستمع لمن يستمع منك ولا تكلف الناس بما لا يكلفوك። ሰዎችን አንተን በማይጭኑብህ አንተን በማያስገድዱህ ነገር አንተ እነሱን እናንተም ደግሞ እንደዚህ ያድርጉ ብለህ የማይችሉትን ነገር አታሸክማቸው። وارض لهم ما رضوا لنفسهم፣ يعني ለነፍሳቸው የወደዱትን ጥሩ ነገር ከሆነ ለነሱም ውደድላቸው የምታየው መልካም ነገር ሲሆን። ወቀዲም ሑስነ ንያ፣ ጥሩ ንያ መልካም ንያን በሁሉም ነገርህ ላይ አስቀድም። ከሁሉም ነገርህ ፊት አሁን የጠቀስናቸውን ነገሮች ሁሉ ስናደርግ ቢሑስን ንያ ስናደርገው ሰዋብ እናገኝበታለን። ያኒ ይህንን ማደርገው ከአላህ አጅር ፍለጋ ነው።
ሐተ ተወዱድ ቅድም ተጠቅሷል አይደል? ሰው እንዲወድህ መሆንህ ጋያ አድርገኸው መድረሻ አድርገኸው ሳይሆን ወሲላ አድርገኸው መዳረሻ አድርገኸው መጨረሻ ማብቂያ ጋያ አድርገህ ሳይሆን በሱ አማካኝነት ኢንሻአላህ ይህንን ሰው ላስተምረው ብለህ ኢዛ ተወደድተ ኢለይህ ቢሑስን ኹሉቅ ቢልሙዓሸራ አጠይባ አልሐሰና በዚህ በዚህ ተወዱድ ካረግ አጅር አለው ያ ራሱ።